መሞት ነው የምፈልግ።
ምንድን ነው ያልሽ?
ወይኔ ልጄ፣ ወይኔ ልጄ፣
ማን ተናግሮ?
እንዳሳ ሶስት ጊዜ እየነከረ እያወጣ ነው ያመንኩ። አላመንኩም ነበር።
አንተ ሰው እንዳታሳስተኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ወይኔ ወይኔ፣
እስኪ ሙት በለኝ እሙት።
ውሃ በልቶኝ ተዋርጄ ነበር አይደለ?
የምን ውሃ ነው?
እንትን ወኔ አሳርፍበት። መማሪያ አድርገው መማሪያ።
የኔ አባናት ልጄ፣ የኔ አባናት ልጄ። እኔ ሳላገለገልኩም ልጅ አይደለሁ።
ተናገር እኮ ነው የምልህ።
ኧረ ወይ ሌሊቴ፣ ኧረ ተው
ተናገር።
ያለ ወርቅ አንተ ምን ላድርግህ? እንደው ምን ላድርግህ?
ያምናሉ ብነግሩ ገረመው ነው
አንተ ተናገር ነው የምልህ። እዚህ ጋር
ገረመው።
አዎ።
ታዲያ ግን እንዲሁ ዛሬ ነገርህ ሁሉ አልጣመኝም። ምንድን ነው የምታጣድፈኝ?
ቸኩያለሁ አልኩሽ እኮ።
ለምንድን ነው የምትቸኩል? አሁን ቡናውን ቶሎ ቶሎ በይ፣ ጥድፊያ እንትን ምግብ ጥድፊያ።
ያኛ የምሄድበት ጉዳይ አለኝ።
እንዴት የት ነው የምትሄድ?
አንተ 3 ቀን በኋላ ነው የምመለስ። ትንሽ ቀን መቆየት አይቀርም።
ቆይ እንጂ ታዲያ ምን ማለት ነው? ነገ ምን ቀን እንደሆነ እያወቅህ የምትሄድ እንዴት ምን ማለት ነው?
እንዴት ነገ ምን ቀን ነው?
አላስታውሰው ብለህ ነው ሆን ብለን የለም አናደድ ነው።
ደግሞ እኔ አንቺን ብዬ ነው የማናድድሽ። ምንድን ነው ቆይ መረስ ረግጠሽ የማትነግሪኝ?
ሳያዝበት እናቴ አይነት ነገር ነው።
እየወረወርሽ የምትሰጪኝ ቡና ምን ጠቅሞኝ ነው? ይኸውልሽ ከ3 ቀን በኋላ እመለሳለሁኝ። አንቺ ቤቱን ሰንዲያ ሰንዲያ አድርገሽ ቆይኝ ዝም ብለሽ።
ምንድን ነው ታዲያ አሁን ነገ የጋብቻ በዓላችን አይደል? ሶስተኛ ዓመታችን አይደል ነገ?
2 ዓመት አከበር ነው እኮ የጋብቻ በዓል እያልን አሁን ልጅ ወልደን የልጃችንን ልደት ነው ማክበር ያለብን።
እና ነገ አናከብርም ነው የምትለኝ?
አሁን ሲመቸው ሳይመች የምሄድበት ፕሮግራም አለኝ ብዬሽ።
እሺ እንደው እሱ መነካካቱን ትተሽ ምን እንዲሁ ሌላ ሙያ ብትማሪ ይሄን ስርሱን መፍተል ተማሪ። ያንቺ ጓደኞች ስንት እየሰሩ እየገቡ አይደል?
ሳገባ ደርስበት አይደል?
ሳገባ ደርስ ያ የማይቀርልሻል። ሳገባ ሳገባ
እና ቤት
እንዬ
አዱኛ ኧረ እንዴት ናችሁ መጣችሁ?
እንግዲህ በቃ
እንዴት ምን አለ?
አይ በቃ ተለያይተዋል። ከዚህ በኋላ ይሆን የሚሆን
ተለያይተዋል።
ምን ይላል እኔ ደፋ ቀና ብዬ እንዳላሳደኩ ሁላ ያንቺ 10 ዓመት
ልጁን ልጁን እና እንዴት ለምን አታመጪውም? ይዘሽው አትመጭም ነበር?
እሱም አልፈለገም። ራሱ ልጁም ከአባቴ ጋር ነው የምሆን አለ። እዛ ሽማግሌዎችም እንግዲህ እሱ ጋር ይቆይ፣ ዞሮ ዞሮ እየመጣ ይጠይቃታል። እሷም በፈለገች ጊዜ ማየት ትችላለች።
እንደውም ልጁም አልፈልግም አለ።
እንዬ እንዳላሳደኩ 10 ዓመት ሙሉ ደፋ ቀና ብዬ አሳድጌ አሳድጌ እንዴት ዛሬ ልጁ የእሱ ይገባዋል ይሉኛል።
ዋ
ነው አይደል? ሆን ብለህ ነው እንግዲህ። አማኔ እኮ ረስታው መስሎኛል። ደግሞ
ያም ከሆነ ስመለስ እናከብራለን። ግድ የለሽም።
ስትመለስ ቀኑ ታለፈ በኋላ ምን ይሰራልኛል? ዋ
ይለፋ ምን ያደርግልሻል? አንቺ ምን እድሜ ልክ ጋብቻ ባል ጋብቻ ባል። እስቲ ወልደን እስቲ ደግሞ የልጆቻችን ልደት እናከብር።
እንወልዳለን። ዞሮ መውለዳችን አይቀር የእነሱንም እናከብራለን። አሁን የኛ ቢከበር
አሁን እንዲሁ 2 ዓመት አሁን አላከብርልሽ ብዬ ባለፈው ዓመት በግ ገዝቼ ስንት መንደርተኛውን ሰብስቤ እምብሽብሽ አድርገንዋል።
እናከብራለን።
አምናም እንደዛው እንደምታውቂው እምብሽብሽ ብለንዋል። አሁን ደግሞ ዛሬ በሶስተኛ ዓመት ልጅ ወልደን ልደት በምንጠራበት ሰዓት የኛ ልደት ተገነ የጋብቻ ብለን ስናከብር ሰውስ ምን ይለናል?
ምን ይላል ሰው? ደስ ይላል እንጂ።
አንዳንዴ ሲበዛም ብዛም ደስ አይልም።
ቆይ እንዴት ነው ምኑን የበዛ? ቆይ ታዲያ ስማኝማ እንደው ቢቀርብህስ ባትሄድስ? ከነገ ወዲያ ከነገ በስቲያ
ኧረ የምቀርበት ጉዳይ ከሆነማ እኮ እንዲህ አልከራከርሽም። የማልቀርበት ጉዳይ
እኮ ከኛ በዓል የበለጠ
ሽማግሎችስ ቢሆን ምን ሰው አጣውብኝ ነው።
መለያየታቸው በቃ ይሻላል።
እንዴት
ከሚጨቃጨቁ ሁሌ ለሌላ ነገርም እንደው ተዳርሶ ሌላ ነገር ከሚፈጠር እንኳን ተለያዩ።
እንዴት ያን በመሀል አንድ ዘር ተፈጥሮ አንደኛ ተው እንጂ እንዲህ አትበል።
እንዳይሆን እናንተ ናችሁ በመጀመሪያም
እናንተ ግን እናንተ
ጊዜ እኔን መውቀስ ትወዳለህ አንተ። ሲጀመር
ከልጅነት እስከ እውቀት ያፈራችሁን ሀብት 10 ዓመት ቀልድ ነው እንዴ?
ያንን እንኳን የነካባት የለም። የመሬቷንም ሌላውንም ነገርም ተከፋፍላለች። እሱ ችግር የለውም። በዛ ምን
እንዴት ልጁ ይቀራል? እሱ ላይ ነው ያልኩህ እኔ። እንዴት ልጁ ይቀራል? ያሳደገችው
ልጁን የአባቴ ጋር ነው መሆን የምፈልጋለሁ።
እኔ እኮ ተናግሬያለሁ።
መሬት ምንም ነገር አልፈለኩም። እኔ ልጄን ይስጠኝ ነው ያልኩኝ።
ለምን ጥለሽው መጣሽ? ስትመጪ ለምን ጥለሽው መጣሽ?
አይቻልም አሉ እንዬ። እኔ እንዴት ላድርግ?
ይችን 10 ቀን ተጠቀመልህና ምኒትም ምኒትም ሲሰጣት ከረመና ባበልና እምቢ እንዲል አደረገው።
ይኸውልሽ ልጁን አባቱ በደንብ ነው ጫማ ይገዛለታል፣ ልብስ ይገዛለታል፣ ተንከባክቦታል በደንብ እና ወደ እሱ ነው በቃ ልጁ ይወደዋል። በቃ እሷ ደግሞ ሁሌ ቁጣ፣ ሁሌ ጩኸት።
ካልሰራሁለት
ከትንሿ አትማርም? ከትንሽሽ በደንብ ተምረሽ ስትረብለሽ
ደግሞ በኩል ደግሞ ብታወራ ነው እናቴ ያቺ እኮ ስትር ብላ ትዳሯን
የሚሆን ሰው ተፈልጎ ነው።
መጀመሪያ ሽማግሌ ተልኮ ትዳር ሲባል እንዲህ አላልክም።
የያዘች።
ዛሬ ሌላ ነገር ሲመጣ እዚህ እንትን ትልብኛለህ።
ያቺ ነች አኮራችኝ። እኔን የዓይን አበባ ብቻ ነች ያኮራችኝ። እንዬ
እና በቃ እናከብር ማለት ነው። ቀረ ተውኸው።
እንጂ በይ ሶስተኛው ይቅርብኝ። በይ ንሽ እየወጣሽ ፍቀጅ፣ ከብቶችንም ንሽ ማታ ማታ ተቀበያቸው። እኔ ድንገት ተሰነበትኩ። ጥጆችንም አጣቢያቸው። አንቺን እኮ ነው። ዋ ኧረ ተይ የእኔ ኧረ ተይ ኧረ ተይ ኧረ ተይ ግን ተይ ተይ ሁሉ ኋላ የእኔ አበባ ይኸው ደግሞ ትንሽ ይኸውልሽ ከተመለስኩ በኋላ በይ የማይናገረውን ጠጥተሽ አንሺው እመጣለሁ። ንሽ አንቺ አደራ እኔ ብዬሽ እንግዲህ ወርቅ
ይሄማ ምላስሽ ነው እንዲህ ያደርግሽ። ቀደም ቀደም እያልሽ የተነገረሽን ማሰሚ ትዳርሽንም ጎንበስ ብለሽ ብትይዥ ኖሮ የሁሉ ነገር ይመጣ ነበር። እስከ መፋታት ድረስ ልጅን ሜዳ ጥሎ መምጣት በጥርስሽ አንጠልጥለሽ ይዘሽው አትመጭም ወይ? ሲጀመር
ተይው እንዬ፣ እውነት እኔ አንቺን አላገልግዬ ተሆነ ተይው።
ተላገልግዬ እንደሆነ በማገልገልና ባለማገልገል ነው። እንዴት ትዳርን ኮስተር አድርጎ መያዝ ነው። ተይ እልሻለሁ። ሽቅብ ትናገሪዋለሽ። እሱ ሲናገር ዝቅ አትይ። እንደ ልጅ
ሲደበድበኝ ዝም ብዬ ነው።
ምክንያቱ ምንድን ነው የሚደበድብሽ? ያጠፋሁት ምንድን ነው ብለሽ ራስሽ መዞር ማየት ከትንሽሽ አትማሪ ታያታለሽ።
ያደረገሽን ተናገሪ ተብላ እኮ ምንም መናገር አትችልም።
በቃ
እሱ ግን ብዙ ነገር ተናገረ፣ ታዋርደኛለች ብሎ
ይሄ ነው እንግዲህ።
በቃ ኧረ እንኳን ተለያዩ።
አይ
የመለያየቴ አይደለም የቆጨኝ ዛሬ መለያየቴ አይደለም።
መለያየት አይደለም።
ልጄን ግን ታላመጣኋት እኔ እንዲያው እኔ እመቤት ውሻ ነኝ፣ ኋላም ሰው አይደለሁ።
አጥፍተሽ ታመጪው ነው እንትን ትንጥርትሽን ብሎ ደፍቶ ይጥልሻል። አበዚያ በከዘራ ጠቅሎ ደግሞ እዚያ ቁጭ አድርገሻል።
ትቀመጥብኛለች ብለሽ
እና ደግሞ ወንድምሽን ደግሞ ባለደም ደግሞ ግዢለት ደግሞ ወንድምሽ ደግሞ
ምንም መጥቼ የምቀመጥብሽ አይደለሁም። ቤት አለኝ እሄዳለሁ።
እና የምትቀመጭበት ባዶ ቤት አፉን ተከፍተሽ ለምን ትከብጂ ነው ለእኔ ለራስሽ ለአእምሮሽ ትዳር ፈት ትበያለሽ እንጂ ለእኔ ምን ቸግሮኝ?
የምታተነትኑኝ ምን
ምን ሆነ?
እንዲሁ አንቺ ሴት ያመጣሽው ኃይለኛ ነኝ ኃይለኛ ነኝ እያልሽ ዝም ብለሽ
እንዴት ያለ ነገር ነው?
እንዴት ነው አታተንትኑኝ ማለት?
እዚህ ቤት ወይን እሸት ደግሞ መጋኛ ይመስል በርዘሽ ነው የምትቆሚው። ደግሞ እንዲሁ
አቤት ምን
እንዲሁ በአንድ ጥሪ ያልሽም በር ስር ቆመሽ ነው።
ኧረ እኔስ እዚህ እንጀራ እያጣጠብኩ ነበረ።
ኃላፊ አግዳሚውን እኔ ቆይ እንጂ የምልሽ ግን እንዲሁ ቆይ እንጂ ምን ያችን ልጅትን ግን ብትቆጫት
የኔ ልጅ ነው የማን ልጅ?
ኧረ ያንቺን ልጅ እንዴት ነው ምን አደረገችሽ ማለት?
ምን አደረገችሽ? ደግሞ
እንዲያው ለመሆኑ ግን የልጅ account አላት እንዴት?
ኧረ ውበት ተይ እንጂ ሰተት ብለሽ በሬ ድረስ መተሽ የኔ ልጅ ልትሳደቢ?
ወይ እኔ ልጅ ወለሻት እንጂ እኮ እኔ ላይ ነው እኮ የምትውል ማዳር ብቻ ነው እኮ አንቺ ላይ የምታድር።
የአንቺ ልጅሽ ብላ ነው እንጂ ጓደኝነቱን ብላ ነው እንጂ የኔ ልጅ እንዴት ለልጅ አንሳለሁ?
አንቺማ ምን ታስጠጊያታለሽ? አንቺማ እየደናሽ እየሰደርሽ ሲጀመር እኮ
ቁም ነገር እንድትዝኗ ብደናት ባስደልቃት ባስተጎላት እኮ ቁም ነገር ላይ እና
ቁም ነገሩ ይሄ ነው።
አታተንትኑኝ በቃ ተውኝ።
ይሄ ይመጣል ብለሽ ማሰብ ነበረብሽ።
እና መጀመሪያ ሽማግሌ ሲልክ ተጋቡ ሲባል ዝም አላችሁ።
ያ ቀጣፊ ነው
እኔ ተሰቃይቼ ላኖርኩኝ
ጉድጓድ ግቢ። ጉድጓድ ግቢ ተገቡ ሲባል
እሄዳለሁ።
ርቦ
ሁልጊዜ የእኔ አበባ ናት ልጄ፣ የእኔ አበባ ናት ልጄ። እኔስ አላገለገልኩም ልጅ አይደለሁ።
እያየሻት አይደል? እያየሻት አይደል?
ማገልገል ሌላ እኮ ነው።
እሷ ጋር እንደው ኮሽ
ስንተኛሽ ነው ተፋተሽ የምትመጪ? እመቤት ጎጆ ተያች ዘመን ስንተኛሽ ነው የምትመጪ?
ተይው እንዬ፣ ተይው በቃ ዝም ነው በቃ ተውት፣ ዝም በሉ።
ይኸውልሽ እንዬ። የዓይን አበባ አንድ ቀን እንዲሁ ተጣልተው እንዲሁ ድምጻቸው ተሰምቶ
የራሴን ራሴ
አንድ ቀን አመት በዓል የሆነ እንደሆነ
ሰውየው መልካም ሰው፣ እሷ መልካም ሰው።
የእናንተ ልጅ እንደዚህ የእኔ አበባ
አንቺ አምና እኮ በአመት በዓል እሱ ያን የመሰለ አመት በዓል እያከበረ ተይና አበባ እያከበረች እኮ ነው ፍጥጥ አድርገሽ በአመት በዓል ምድር አምነ ረግጠሽ አትመጣ። በአመትሽ ደግሞ ይኸው በአመትሽ ደግሞ ይኸው ተትንሽሽ እኮ አትማሪ ትንሽ
የራሴን ራሴ እፈታለሁ።
ስንቴ ነው እኔ እዚህ የምመላለስ?
እዚህም እዚህ ከእናንተ ላይ ተደርቤም አይዟችሁ አላስቸግራችሁም።
ስንተኛ ስንተኛ ነው የምመላለስ እናንተ በተገጫችሁ ቁጥር?
ኧረ እኔማ እንደውስ ምን አደርጋታለሁ? ነገ ተነገ ወዲያ የራስሽ ይሰማሻል ነው እንጂ እኔማ እቤቴ ብትሆኝልኝ ይቸግረኛል። ከዚህ ጋር አብረሽ ብትቀመጭ የትኛው ልጅ በዝቶብኝ ነው? ግን አንቺን ይሰማሻል።
በስመ ታላቅ ወንድም ላገቡኝ እያደላችሁ ለልጃችን የነበርኩ የምጠቅማችሁ
እንዳይሆን ዝም ብላችሁ ፈጣጠናችሁ በኋላ ደግሞ
አንቺስ መልስሽና ነገርሽ ነው። አንቺስ እንደሚያደርግሽ
ቁም ነገር ውስጥ ልንገርሽ ወይንሸት፣ ቁም ነገር ልጅ የሚይዝ ሰው ሲታማ፣ ሰው ሲሰደብ፣ የትልቅ ሰው ወሬ ሲወራ ልጅን ዞር አድርጎ ነው። አንድም ልነግርሽ የመጣው ደግሞ ይሄንን ልጅሽ የምታወራ ትልቅ ሰው ወሬ ነው። እኔ እኮ ደነግጣለሁ እኮ ካፏ ሲወጣ።
እና ታውራ እንጂ ምንድን ነው
ስትሳደብ እንደ ትልቅ ሰው ስድብ ነው የምትሳደብ። አንቺ ቆይ ሰው ስታሚና ሰው ስትሳደቢ ልጅሽን አጠገብሽ አድርገሽ ታዛቢ አድርገሽ የምትሳደቢና የምታሚ ለምን
አይተሽኛል?
በልጅሽ አየሁት እኮ ልጅሽ ነገረችኝ እኮ።
ኧረ አትነግሪሽም።
አንቺን እኮ በልጅሽ አየሁሽ እኮ።
አሁን እኮ እንዲሁ ሂጅ ወይንሸትን በምን ላናዳት በምን ልግጠማት ነው አሁን ያ ሁሉም በኋላ የምትዞሪው?
እኔ እንዳንቺ እኮ ነገረኛ አይደለሁም። ወይንሸት እኔ እንዳንቺ ነገረኛ ነገር የጠማኝ አይደለሁም።
ውበት
እኔ ልንገርሽ ጨምረሽ ይኸውልሽ ገና የምትወጣ ልጅ እሷን ጨምረሽ ይኸውልሽ ምላስ ውስጥ አታስገቢያት።
ጠማሽ እንጂ እንግዲህ ውበት
እኔ ነኝ ችግር የለውም። ግን እንዲያው ሌላ ለሚያይ ሰው ግን ጥሩ አይደለም። እንዲያው ልጅ ትልቅ ሰው ማለት ቁጭ ተብሎ እንዴት ይታመን?
ኧረ እኔ አላምነውም። ይኸውልሽ
ሸጋ ነው የለ
ስፍጥ
ሽታም ሸጋ ነው። እንዲያስ ሽታም ሸጋ ነው። እንደው ይህችን ሰሞን እኔ ነኝ የማወጣጣ።
ረዲያ እንደው ታምር ነሽ። እንደው ሁሉ ምን ስራሽ ሁሉ ነገር ሁሉ እኮ ታምር ነሽ። ሙች ማን ነው እንደው ይሄን ስም ያወጣልሽ?
አባቴ ነው እንጂ አባቴ ነው።
እንደው እሳቸው እንደው አጠገብ ቢሆን በሸለምኳቸው።
ትሸልመው
እንዴት የመሰለ ስም ያወጡትንማ እንደው ቀንጃ በሬ እዚህ ቢሸልሙ ምን ችግር አለ? እሙች ረዲያ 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 ኧረ እንደው ተመልክ በልክ ብትይ ተጥርስ ጥርስ ብትይ ሯ የጥርሷ ንቅሳት የፊቷ ውበት ታምርን ወድጄ ቀረው ከዚህ ቤት።
እና ምን ነው እንግዲያ እሰይ እንዲያ በለው እስኪ።
ኧረ እናንተ ሰዎች ጠይም አትውደዱ። ታምርን ወድጄ ነው የቀረው መንገዱ
በለው እስኪ።
ምን ብትይ ደግሞ ግጥም ለአንቺ ያልገጠምኩ ለማልገጥም
እና ይችን ብቻ ነው መርመር በማድረግ ነው።
ልደጋግሞ እናትሽ እስቲ በይኝ።
ይኸው
እንግዲያ እንደዛ አትይኝም ወይ? እንኳን ይሄን ብለሽ እንደውም የግጥም ባላባት ነኝ እንደውም ግጥም ኧረ ገዲያ ኧረ ገዲያ
ትዘፋፍናለህ አሉ።
እናትዬ እኔና አንቺ ተከባብረን ነው የምንኖር። እንግዲህ ልግጠምሽ ዛሬ ልጀምርሽ ብለሽ በጠዋቱ ሰተት ብለሽ መጥተሽ ልጄን አታንሻት። በቃ እኔ ልጄን በስነ ስርዓት ነው ኮርኩሜ መክሬ ነው የማሳድግ።
ስነ ስርዓቱ ይሄ ነው።
በቃ ስለ ልጄ አንቺ አትነግሪኝም። አሁን በእኔ ዙሪያ በእኔ ጉዳይ ከመጣሽ የመጣሽበትን ተናገሪ።
እንጂ መጣላትና የእነ ማስረሻን ባልና ሚስት መደባደብ እንግዲህ አያ ማስረሻ ሚስቱን መደብደብ የሰማሁት እኮ ከልጅሽ ነው። ምን አንቺ ስታወሪ ስለሰማች
እና ብትሰማሳ ልጄ ልጅ
ማስረሻ እኮ ዛሬ ተጣልተው ሲደባደቡ ነበር አለች።
እና ትበልሻ ምን አገባሽ? ምን አገባሽ?
ጉድጓድ ግቢ ልጅ አንቺ ምር ተለክላታለች።
እና የራስሽን ልጅ ቤትሽን ዘግተሽ አውያታ
አትረሻ ልጅ ልጅሽ ልጅ ጋር እንዳትመጣ
ይኸውልሽ እኔ አሁን ምንም በይኝ ምንም ስለ እኔ ልጅ አስተዳደግ አንቺ ልትመክሪኝ
ልጅና የዶሮ እግር ስለማይቆም እንዲያው ችግር የለውም ብዬ እኔ ባስጠጋት ወሬዋ የትልቅ ሰው ወሬ
አትመጣብሽም። ውበት አሁን እንድትመጣብሽ ነው እንድትቀርልሽ ከፈለግሽ ልጄን እኔ አልሰዳትም።
ልጅ ከልጅ ጋር ተጫውቶ ነው ይኸውልሽ ቁም ነገር አስተምሪያት።
እና በቃ አትመጣብሽም አልኩሽ።
12 መድፌ አይሞላም መቀፈ የኔ ወር ታምር እንዴት ነሽ ልበልሽ ነው።
እንዴት ትገጥማለህ?
እሙች እና እኔ ሞቅ እኮ ነው የሚለኝ አንቺ ላይ ስመጣ እምለው ነገር ሁሉ ነው በቃ የሚገርምኝ ስክትክት የሚልልኝ እያንዳንዲት ነገር ሌላ ላይ እኮ ምንም ነገር የለም።
ስለሚሳካልህ እኔ ገዳም ነኝ ሲፈጥረኝ።
ኧረ ወገቧ ተርቦ በላው መቀነቷን። አይ ህልም ያገኝ እንዴት ይትረፈረፍ እሙች የመቀነት እንዴት ነው ወገብ ላይ እንደው ይሄ መቀነት ያገኝ ሰኞ ማክሰኞ እንደው ይሄ ሸኞ ሌላ ነበር ግን እና እንዴት ነው?
ከቸች ያለ እሺ እኔስ ደህና ነኝ።
እንደምን የአየሩ ሁልጊዜ እንደዚህ እየተጠያየቅን
እና ሲተያየ የለ ነገር የሚደረግ
ኧረ ዲያ እኔስ ግጠም ግጠም አለኛች።
እና እስቲ ግጠም ግጠም
እና እስቲ ምንድን ልበልሽ ደግሞ ኧረ እናንተ ሰዎች ጠይም አትውደዱ፣ ኧረ እናንተ ሰዎች ጠይም አትውደዱ፣ ጠይም ወድጄ ነው ሁሌ የምመጣ እሙሽ።
አንተስ ቢሆን ጠይም አይደለም።
አንቺ ግን ማትገጥሚልኝ ግድ
እኔማ ተው፣ ሌላ ጊዜ ነው የምገጥምልህ።
እንዴት ሌላ ባታች ቀን ቀን እንደው ቀን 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 አትግጠሚ። ለመግጠም ቀን አያስፈልገው።
እና
እሙሽ ዝም ብለሽ ቀንም ጊዜ የማያስፈልገው
ምን አገብ ምን ጭንቅ እናስተምራት የፈለግኩትን እኔ እንዳንቺ ስትይ ምን እያልሽ ነው?
ወሬ አታስተምሪያት እንዳንቺ ወሬኛ ነሽ እያልኩሽ።
እኔ እና ልገጥምሽ ነው የመጣው ማትይኝ፣ ልክ ልክሽን ልነግርሽ ነው የመጣው አትይኝም እንዴ?
እና እንግዲህ እኔ ውበትማ ይኸውልሽ ወሬና እንትን ተመተርተር ልቅስ ስፌቱን ፈትሉን ነው ማለት ያለብሽ የኔ ዓለም አንቺ። እና ይሄ ልንገርሽ ብዬ ነው። በይ ሂጂ።
ኧረ እኔ ውበት እኔ እንግዲህ እንዳለ
ምን እንዳላወቀና
አይደለም ነገር አትፈልጊ ብዬ ነው በጠዋቱ በሬ ላይ።
አይጥ ለሞት አይ ድመት አፍንጫ ሸተተች አሉ። መሞከር ነዋ።
ግን ምን እንደው ጨራወላ ዋይ ጉድ!
ርቼ
እንዲወስዶ ግጥም እንዲወስዶ እንግዲህ እያወቅሽው ነው።
ግድ የለም አንድ ቀን ይሆናል።
አይ ይኸው ዛማዶ ታምርጌ ታምርጌ ዛማዶ ሆነሽ ወዲህ ተወርወሪ፣ ወደዛ ሆነሽ ወዲህ ተወርወሪ። እሱ ባለው መጥቶ ይቀልብሽ አይደለም ወይ? አይ እንደው እናንተ ሰው እንደው ሙችለት እንደው ብሸልምሽ እንደው ተዝቀደም እንደው ለገጠሙ ሰው ነበር የሚሸለም።
ታምረኛ ነህ።
አሁን ደግሞ ለሳቀው ራሱ አንቺ ባታጫውቺ እንዴ አንቺ ወሬሽ እንደው እንደዛሬው እንደው ሸንፈጥ አድርጉኝ ራሱ አላውቅም።
ዋ ሁሌ እንደሸነፈጠ አይደል አንተማ።
አስናቀሽ ትሙት።
ሮዲዬ ይቁረጠኝ።
ዋ
ወይ አንተ ልጁ፣ ወይ አንተ ልጁ።
አባትሽ እኮ ታጥና ስራ ታዝዣት ተሎ ደርሳ እሷ ናት የምታሳልፍልን። ተትምህርት ነው ተቀለም ነው የሚገኝ እንጀራ ነው የሚለኝ።
አሁን እኮ ክረምት ነው እኮ ትንሽ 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 ላንብብ ብዬ ነው እሄዳለሁ ነበር።
እናቴ ወይ ቤቱን ስራ እኔ እንትን እሰራዋለሁ።
ኧረ ብቻሽን ብዬ ነው።
እያዘዝሻት ነው ትምህርቷ ይቀንሳል የሚል አባትሽ።
ኧረ ችግር የለውም አነባለሁ አነባለሁ ላግዝሽ ነው።
እሱ እኮ ሸጋ ነው ለአንቺም ለእኔም ሲያስብ እንዲሁ ያንቺን አባት የሰጠኝን አምላክ እኮ እንዴት አድርጌ እንደማመሰግነው ሙች እንዲሁ ሁልጊዜ በቃ ሁልጊዜ ጤስ አይንካሽ፣ ሁልጊዜ እንዲሁ ያንቺ ትንሽ የሚያጫውት ልጅ እንትን አላለንም እንጂ እንትን ነው የሚል እሱ ያስብልኛል። እሙች አሁን አንቺንም ቢሆን ጫና አታርጊባት ነው የሚለኝ።
አዎ ይታወቃል። እሺ አነባለሁ፣ ችግር የለውም አታስቢ።
ገዛልሽ አይደለ ደብተር?
አዎ።
ሁለመናውን ገዛዛልሽ?
አዎ።
በይ በዚያ ያተሞላብሽ በዚያ እየጻፍሽ አሁን ይኸውልሽ ቀረህት ብሎ ነው ብለሽ
እዚህ ደርሼ ልምጣ ምናምን ብሎ ነው የወጣ።
እሺ አንተ ባትኖር ግን ማን ያደምቀው ነበር? እንዴት እስቲ ሌላ ደግሞ ግጠምልኝ።
ልግጠምልሽ? ስንጥርጥ የመሰለው አፍንጫዋ በረዶ የመሰለው ልቀይር አፍንጫ እሺ፣ አፍንጫ ጉሪዶ አፍንጫ ጉሪዶ፣ ጥርሷ የሚመስለው የበቆሎ ድርድር፣ ደረቷ የሚመስለው የፓፓያ ማንጎ፣ እሱን ተንተርሶ ዘላለም ቢኖሩ
አሁን እንኳ እሺ፣ ዋ ዋ ዋ ትገጥመዋለህ።
እስቲ አስናቁ አስናቁት።
ትገጥመዋለህ። አንተንማ ዝም ብሎ ዋናው ሰርግ ቤት ወስዶ ነው እንጂ
ሸምበቆ ቢረዝም ሸምበቆ ቢረዝም ወንዝ አያሻግርም። ታምሪን ይዞ ሙልጭ ወደ ሌላ ሀገር
አታፈር ልብላለህ ወይ አንደበት
ወሰድኩት ሰፋሁት።
እንደውም ሰውን ሳይበላ ብዬ ነው እንጂ
ይመጣል።
እንዲሁ በአባትሽ ትኮሪያለሽ አይደል?
እንዴ አይጠየቅም።
የሚያኮራ ባል የሚያኮራ አባት ነው ያለን እኛ። ይኸውልሽ እንደማንም በስራው ጎበዝ፣ ቤቱን አክባሪ፣ ትዳሩን አክባሪ እና ያስደስተኛል። ይኸውልሽ አባትሽ ጥሩ ነው፣ እኔም አስብለታለሁ፣ እሱም ያስብልኛል።
ጓደኞቼ ራሱ አባትሽ አባትሽ ነው የሚሉኝ
ይሉሻል አይደል? እና እሱ እንዲሁ ወደ ሌላ መሄድ የለ ምን የለ ቤቱን አክባሪ ነው፣ ሰው ቀና ብሎ ያይ እንዲሁ መቼስ እኔ እንዲሁ ተሱ የደባለቀኝን አምላክ አመሰግናለሁ። ይኸውልሽ አሁን ልጅ እምቢ አለን እንዲሁ ልጅ እምቢ አለን። እኔ እንዲሁ ደግሞ አልደከምንም ገና ነን። እንዲሁ አሁን እህት ነው ወንድም የሚያምርሽ ነው? አንቺ ብቻ ትቀሪ ወንድም እንግዲያስ ውለዱ በይው።
ወንድም ነው እንጂ
ማታ ሲመጣ ምንድን ነው የማትወልዱ ወንድም እፈልጋለሁ በይው።
እሺ እኔም አስባለሁ ሁሌ እኮ እየፈራኋችሁ ነው እንጂ።
እሱስ ልጅስ ከእግዚአብሔር ነው የሚሰጥ። እንዲሁ እሱ አንቺን አንቺን ስለሚል በቃ እሷ እንዳይጎልባት ትማር ለሚል አንቺን እያሰበ ይሁን እናውቃለን።
ማን ነው አሁን ሌሊት ገስግሶ ሰው ቤት መጥቶ በር መቀጥቀጥ ምንድን ነው? ማን ነው?
እኔ አለ እንዴት አደርሽ? እስካሁን ተኝተሽ ነው? እስካሁን ተኝተሽ ነው ወይ?
አዎ።
የእኔ አበባ ዛሬማ አኩርፈሽኝ ነው አይደል? ይኸውልሽ የእኔ አበባ ትናንትና እኮ እንደው እንደዛ ኩርፍ ስትይኝ እኮ አንጀቴ ጥልጥል ብሎ ነው የሄድኩኝ። ልሞትልሽ። ይኸውልሽ ምን አለ መሰለሽ አሁን እኔ ይህንን አንድ ነገር ልብስ አላደርስልኝ ብሎ አንድ ሰፊ ነበር የተረገመ። ለሱ እኮ ነው እጅ ያደርኩኝ። ልሞትልሽ ደግሞ በእግሬ ሄጄ ለዚህ ለፕሮግራሙ አልደርስም ብዬ እኮ ነው። የት እስኪ ለዚህ ብዬ ለኩርፊያሽ ብዬ እችን የመሰለኝ ሹራብ ገዝቼልሽ። የት እስኪ እንችና ቆይ ቆይ የኔ አበባ ስሞትልሽ አታኩርፊኝ። አኩርፈሽ ነው አይደል? ስሞትልሽ ብዬሽ እማድበት አለኝ አልኩሽ እኮ ለክብረ በዓላችን የምገዛው ነገር ስላለ እኮ ነው እንጂ ከአንቺ የሚበልጥ ነገር ምን አለ? ሻሽ ለአንቺ ብዬ የምች ሽብርቅ የምትይበት እሽት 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 ሽብርቅ የምትይበት ደስ አላለሽም እንዴ? የእኔ አበባ ደግሞ ይቺ ወርቃማ ጥለት ያት ይቺ ነጠላ ታምናው ደግሞ የተለየ አድርጌ ነው የማከብርልሽ እሞች። ይሄ እኮ ነው ይኸውልሽ፣ እንደውም በዚህ ልክ በአንቺ ላይ እንትን በልልኝ ብዬው እንዴት ያለሽ ሸጋ ቤት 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 ፍልቅቅ ያለች እስኪ ሸጋ ቀሚስ እኮ ነው ያሰራሁልሽ። አሁን ይችን ለባብሽና ለልዬ ደግሞ የሚያስደስት ነገር ነው የገዛሁላት። አሁን እንደዛ ነው የምናከብረው። አንቺን ለማስደሰት ብዬ እኮ ነው። አሁን እሱን ቀይርና እንደው እረቴ እረቴ እኔ ደስ እንዲልሽ እኮ ብዬ ነው የእኔ አባዬ።
አያታዴ እንደው ለክፋት ብለህ ነው አይደለም።
እንትን እኮ ነው ታዴ፣ ይኸውልህ ያየኸውም የሰማኸውም ነገር እንደምታስበው አይደለም። እኔ አስረዳለሁ ታዴ፣ እኔ አስረዳለሁ። ቁምና እንነጋገር። ቁምና አናግረኝ እንጂ ታዴ፣ ታዴ እንትን እኮ ነው።
እንዬ ልትሄጂ ነው?
መጣሽ?
አዎ።
ደነብሻቸው?
አዎ ደንቤያቸው ነው የመጣሁት።
በይ አንድ ጊዜ በፌጨት ውሃ ይዤ ልምጣ። ወጥ ስትሰሪ ቆይ።
እሺ እሰራለሁ፣ ችግር የለውም።
ቆይ እንጂ አባትሽ ዛሬ እንዲሁ ታለ ድሮ በሌሊቱ ብድግ ብሎ ወፍ ሳይንጫጫ ገና አድሮ ተነስቶ ሄደ።
ኧረ እኔ አልሰማሁትም፣ ተኝቼ ነበር። እኔ እራሱ ተኝቼ ነበር፣ አልሰማሁትም
እኮ እንዲሁ ምን ቀጠሮ አለው ብዬ።
ምንድን ነው አብዬ? ምን ነው?
እንዴት
ልብስ የት ሄዶ ነው? ኧረ ወይኔ
ውሃ በልቶኝ ተዋርጄ ነበር አይደለ?
የምን ውሃ ነው?
ዋ ስራ ነው የሰነበቱ እስኪ ቢቀለኝ ድካሙ እንደው ምናምን ብዬ ልታጠብ ይሄንን ነጠላዬንም ጨፍቅ ጭፍቅ አድርጌ ጥሩ ላይ ሰቅዬ ገላዬን ታጠብልሻለሁ።
የምን ውሃ ገሬ?
ልብሴን አውላልቄ እንዳስቀመጡት ደራሽ ውሃ መጥቶ ወሰደብኝ እኮ።
ልብሱን ነው ሰው
የትኛው ወንዝ ሄደህ ነው? ምን ወንዝ?
እዚህ ማጠቢያ።
እንዴት ወፍ ሳይንጫጫ ሀገር ልትሄድ ነው? ወንዝ አቋርጠህ ሀት ልትሄድ?
አሱብኝ።
እናንተ ምን አረፈዳችሁ? አንቺ እስካሁን እንዴት የምትጋደሚያ ትንሽ እንዴት ራስ እንዴት ትጣልሽ? እንዴ እየተጋደምሽ ነው ልጁንም እንዴ እንትን ያልሽው? ተነስተሽ አሁን ቡናውን እሷ ስታፈላውን ቡና ብታፈይ ምን አንቺ ተኛ ደራሽ እንዲሁ ነው ትዳሩ ቤቱ የሚሰራ። አንቺ ግን ጥንብረሽው
ብዛቱን አንቺ ነሽ የምታውቂው ብዬ ማን ይለኳል ብዬ የለ
እሷን አሳየኝ አታያትም?
ተኝታ አልነሳም አለች ብቀሰቅሳት
ፈርተኝ ደግሞ ትሞጣሞጫለሽ እንደ እንትኑን አፍሽን የማይንማ
ቡናንም ነይ ለኪልኝ ብላት እምቢ ነው ያለች።
አንቺ ቆይ እስከ መቼ ነው ቆይ በሰው እየተገፋሽ የምትውይ? ኧረ ተይ የአንድ ቤት ጌታ እኮ ነሽ ተጎልተሽ እዚህ አይኔን የምትይ አታፍጭብኝ። እዚህ አፍጤ ጣልሽን እያጉረዘረዘች አይኗን ዋ
አንቺማ ብትለምጂ ልትሞቺ ልትፈረቂ። ነገ አንዱ እንደኔ አይነት ዳባ ይመጣል።
ተነስተሽ ማስተማርሽ ነው። ይሄን ስሪ ይሄን ስሪ ማለትሽ አንዴ
አሁን ዱቄት መጨመር ነው። የኔ አበባ የኔ አበባ
እኔ አበባ
ምን ሆነሽ ነው አንቺ?
ሆነሽ ነው
እ የኔ አበባ
አንቺ ምን ሆነሽ ነው?
ማን ነበር ነው የተናገረሽ? እ
አንቺ ታዲያ ምን ሆኖ ነው?
አንቺ ምን ሆነሽ ነው እኮ የምልሽ።
አንቺ ንገሪኝ እኮ የምልሽ ምን ሆነሽ ነው?
አንቺ የኔ
እንዬ ምን ሆና ነው?
እንዬ
ታማችኋል እንዴ አንቺ? እንዴት ታዲያ ተናገረሽ? እሱስ አያውቅም እንዴ ንግግር።
አንቺ ምን ሆነሽ ነው? የኔ አበባ
አንቺ እንግዲህ አታስጨንቂኝ፣ ትነግሪኝ እንደው ንገሪኝ።
ትነግረኝ ምን ችግር አለ? ቦታ ምን አስፈለገው? ንገረኝ።
እንደምን ዋላችሁ?
ሰላም ዋልሽ?
ደህናችሁን አላችሁ?
ብትል አያታችን አስይውል
አያታዲ
ምንድን ነው የሚያስጨንቅህ? ይሄ ፍትፍት አድርገህ ካልነገርከኝ ምኑን አውቋል? መብሰልሰል ምን ያደርግላት? ቆይ አንዴ አረቄ አረቄ በዚህ ተው፣ ሻይ ጠጣ። አያታዲ ሻይ ጠጣ። ተው ነድ ያለ እኮ ሳጠጣ ራሱ እንዴት እሳት እኮ ነው፣ ነበልባል እኮ ነው። እንኳን ጠጥተህበት።
ተወኝ እስኪ ተወኝ እስኪ እሱ ባለ
ተወኝ እስኪ ምን ብሎ ይተዋል? እንዲህ እየተብሰለሰለ ይሄን ያህል መንገድ ስንመጣ አልናገርም። እንዲህ ዝም ብሎ እንደው መሬት በቻ እንዲህ መርገጥ እንዲህ ማለት ምንድን ነው? አንዴ
አልወትሮህም።
ኧረ ተው ተው አንተ ተው ተው ተው
ጨምርኝማ።
እሳት በእሳት እሳት በእሳት ምንድን ነው የሆንከው? ለምንድን ነው የማትናገረው? ማስቀናትህ ምን ብትነግረኝ እኔ እንዲህ ጭምቅቅ ልበልልህ፣ እኔ እኮ ድድድ ልበልልህ። ምንድን ነው ያስቸገረህ? እኔ ወንድም እያለሁ ለምንድን ነው የማትነግረኝ ችግርህ? ዋ
አምናህን ጊዜ እኔና የዓይኔ አበባ የጋብቻ ባህላችን አልነበረ?
የዋ እንዴት ይረሳል? እንዴት የእናንተና የዓይኔ አበባ እንዴት ያለ መሰለ ድግስ በልቼ አይ ድግሱ አይ ድግሱ ፍሬም ይረሳኛል ቢረሳ ቢረሳ።
ዛሬም በ3 ዓመቱ ደግሳ ጠበቀች።
ብቻችሁን በላችሁት። አይሳጠረች አይ አንተ
ወይኔ ታደሰ።
ኧረ ቀስ በል ቀስ በለህ። ምንድን ነው የሚያናድድህ? ምኑ ነው የሚያበሳጭህ? ቃሉ ሰለዴ ነው።
እሱ ቢሆን በምን እድል
ምንድን ነው እንግዲህ ስላልወለዳችሁ ነው። ምንድን ነው በእኔ እኮ ምን ነው የሚያሳስብህ?
ክብረ በዓሉን ላስደስታት ብዬ ሆነ ሀገር ልሄድ ነው ብዬ ከትናንት በስቲያ ወጥቼ ሄድኩኝ። ለእሷም ቀሚስ ልገዛ ሻሽም ሹራብም ምን የመሳሰለ ልብስ ልገዛ
ጥሩ ገንዘብ አጣ። ገንዘብ ቸግሮ እንዳይሆን አጌት
ትቅደም እሱን ገዛ ስቼ ትደሰታለች ሚስቴ። 3ኛ ዓመታችን ነው። 4ኛ ዓመታችን ላይ ደግሞ ልጅ ትሰጠኝ ይሆናል ብዬ ደስ ብሎኝ እሱን ይዤ ቀሚሱን ሻሹን አዝዞብኝ ትእዛዝ አይደል? እኔ ምን አውቃለሁ? እኔ ምን አውቃለሁ? እንደው ተኝቼ ባረፍድስ እንደው ከዚህ ሁሉ
እንዴት ወንዝ ተሻግረህ ስትሄድ እኔስ ምን ጉዳይ እንዳለህስ እንዴት እኔ ሳትነግረኝ ማታ ሳታወራኝ እንዴት?
እኔ በቆሎውን ፈትሻው ልምጣ ጦጣ የት እንዳትልጠው ብዬ አይደል የሄድኩ። እኔ ሌላው ሀገር ብሄድ አልነግርሽም።
ወንዙ ያለ እዚያ ማዶ፣ ማሽላ ያለ እዚያ ማዶ፣ እንዴት ምን አገናኘው?
አዝዞብኝ አልኩሽ እኮ አዝዞብኝ አልኩሽ እኮ።
አሁን የሆነውን ንገረኝ፣ እውነቱን ንገረኝ ገሬ። ተማን ተጣልተህ ነው ልብስህን ይዘው ቢሄዱ? ተማን ተጣልተህ ነው?
እንዴት ተሰው ብጣላ ልብሴን አውልቆ ይዞት ሲሄድ ዝም እላለሁ? እንዴ ሞቻለሁ? እንዴት እኔ ውሃን የወሰደው አልኩሽ እኮ። ሰውነቴን ስታጠብ እንደዚህ አውልቄያስ እንዳስቀመጡት ይዞት ሄደ።
እና የትኛው ወንዝ ነው አንተን ሳይወስድህ ልብስህን አውልቆ ውሃ የሚወስድ?
አሁን ምን ልትከሽው ነው? አሁን ምን ልታደርጊው ነው? የትኛው ወንዝ ምናምን ነገርኩሽ አይደል? እዚህ ማታ ያልኩሽ። ዋ እናንተ ወይኔ ወይኔ ወይኔ!
ወይ ልብስህን አውልቀው ወስደውት ነው አይደል? ደብድበው ነው አይደል? ገሪ ንገረኝ፣ እውነቱን ንገረኝ።
እኔ ደበደበኝ። እስኪ የት አለ የተደበደቡት? ዋ
ደርና ልብሱም አልደረሰላት ላስደስታት ብዬ ብርቅ ድንቅ ላሳያት ብዬ በጠዋት ገስግሼ አድሬ መምጣት ልብሴን ይዤ ኋላ ቀሚሱን ይሄን ሹራብ ምን የመሰለ ነጭ ሹራብ፣ ምን የመሰለ ሻሽ፣ ምን የመሰለ ነጠላ፣ ምን የመሰለ ቀሚስ፣ አበሻ ቀሚስ መቼስ ምን የመሰለ በጥልፍ የተንቆጠቆጠ ያንን አውጥቼ ታያስኩት አውጥቼ በጠዋት ገስግሼ አይደል የገባሁ?
ገስግሰን ያልከኝ
እሷን ላስደስታት ብዬ እንዲያው ብርቅ ድንቅ ላድርጋት ብዬ ሚስት አግኝቼ ሙቼ ኧረ እንደው
ጥሩ ምንድን ነው ሆኔ እናንተ እኔ እኮ ብጨርሰው ምን አሁን ተገዛ ላይ ቀር ምን ታልክ ሌሊት
ሻሹን ሰጥቼ ሹራቡን ሰጥቼ ሁሉን ሰጥቼ ያንን ደግሞ እስቲ ለኪው እንቺና እንዬ ላይ እዛም አንዳንድ ነገር ደግሞ ለእንዬም አንዳንድ ስጦታ ገዝቻለሁ ብዬ እንሂድ ብዬ እንቺ ለኪው አስደስታታለሁ ብዬ ያንን ልትለብሰው እንዲህ እየለካኋት መሰሰሰስ ብሎ ተመኝታ ቤት አልወጣም።
ማን ወይ ጉድ!
ገረመው?
ያገረመው ያ የጓው ምን እሱ ደግ ሰው አይደል? ይኸውልህ መልካም ሰው
ምን እያልክ ነው?
እንዴት
ራቁቱን እኔ የመኝታ ቤት እርቃኑን አገኘሁት እኮ ነው የምልህ።
ይሄ የኛ አንተ ሚስት አይደለች
እና ጉዱ ማን ነው እንግዲህ ጉዱ?
እስኪ ሙት በለኝ።
እሙት አጨካከሉ አደራ አብረን እየገባን አብረን እየወጣን ይህን ያህል ጊዜ አብረን እየኖርን ጭራሽ ሚስቴ ቤት እንደው መኝታ ያለ አልጋ ያለ እሱ ባለው አንተ እሱ ባለው ዋ ምን ሆነህ ነው? ኧረ ተነስ። መሆናል
ምንድን ነበር የሆነ ነገር ስትለኝ ነበር።
ወይ ጉድ!
እናንተ ኧረ ምን ልትሉኝ ነው? ኧረ ተውኝ እናንተ ልጆች፣ ኧረ ተውኝ። ኧረ ምንድን ነው?
ምን ሆነሽ ነው?
ምን ሆነሽ ነው የሆንሽው? ንገሪኝ እስኪ ምን ሆነሽ ነው ነው የምልሽ።
አንቺ እኔ መሞት ነው የምፈልግ።
እንዴ
ምንድን ነው ያልሽ?
ምን ሆነሽ?
ማን ተናግሮ?
ወይኔ ልጄ
ምን ሆነሽ ነው?
ኧረ ምን ሆነሽ ነው ንገሪኝ። እክ አንቺዬ፣ ኧረ ምንድን ነው አንቺ?
ምን አድርገውሽ ነው?
ምን አበርፍ በላ ልጄ። ኧረ እናትሽ ድብን ልበል ልጄ። ኧረ ምን ሆነሽ ነው ንገሪኝ። ልቅስልኝ እናትሽ።
ምን ተታዲ ጋር ተጣልታችሁ ነው?
ተጣላሽ ተታዲ ጋር?
ምንድን ነው የሆንሽ? እስቲ ንገሪኝ። ማን የተናገርሽ? እኔ እህትሽ እያለሁ ደግሞ ማን ነው የሚናገርሽ?
እስቲ ንገሪኝ፣ ምንድን ነው የሆንሽው? ንገሪኝ። ሞት ደረጃ የሚያደርስ ምንድን ነው? እስቲ ንገሪኝ ለእናትሽ ለእኔ። በቃኝ።
የትኛውን እድሜ ኑሮሽ ነው ደግሞ አንቺ በቃኝ የምትይ?
ኧረ መከሪያ እናቴ፣ ኧረ መከሪያ እናቴ፣ ኧረ እኔ ሰው የሌሊት
ድረስ በባዶ እግርሽ የመጣሽ ምን ቢያጋጥምሽ ነው?
እስቲ አንቺ ትንሽማ ሂጂ ሂጂማ አዱኛን ጥሪልኝማ ተሎ በይ።
አንቺ ለእኔ ንገሪኝ፣ ምን ሆነሽ ነው?
እስቲ ንገሪኝ፣ እስቲ ይሄ ነው በይኝ። እስቲ ቆይ፣ እስቲ አዱኛም ይምጣና እስቲ ወንድምሽ እንዲያው የሚሆነውን ነገር ምን ሆነሽ ነው? ኧረ ንገሪኝ አንቺ መፍትሄ ልፈልግ እባክሽ። ቤት እሄዳለሁ። እንዴት እንግዲህ ምን ታደርጊ መጣሽ? አንቺ እዚህማ ተከታያት ንሽማ ይድሌ
አይ እኔ ችዬው እንዲህ ቁሜ እየሄድኩኝ አንተ እንደው
ራያ ታደሰ እውነት ያንተ ባለቤት አይና ተገረመው ጋር ተኝታ አየኋት ነው የምትለው?
ምኑን ነው የምልህ?
እስኪ ሙት በለኝ።
እሙት ወገኔ ዋ ኧረ እንደው ይሄ ሰውዬ ምን ተነሳት እዚህ አንቺ ታምር ታምር አንተ ስማ እስኪ ታገስ። እኔ መከራ በዝቶብኛል፣ እኔ ጭንቅ በዝቶብኛል። አታስጨንቀኝ።
አንቺ
ብዙ ጠጥተሃል። ተዚህ ቀደም መጥቶ ነበር።
አርጎት ነው አንቺ አርጎት ነው።
ምን እየታደመ ነው እንዴ?
ኧረ ደህና ነን።
አንዲት ምን
አይዞህ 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 እስኪ ቆይ ውሃ አለ።
አንዴ
አይዞህ
ተረጋጋ እንጂ ምን እኔ እንትን መረጋጋት አለብኝ።
አያ ታደሰ አሁን እና አሁን ምን አረካቸው?
እነማን?
የአይኔ አበባ እና ገረመው ከሌላ ወንድም ተቃቅፈው ስታገኝ ምን አረካቸው?
ምን አረጋቸዋለሁ?
ምንም አላረካቸው።
አይ
ምንም አላረካቸው።
እሱን እያደረ
እስኪ ሙት በለኝ።
ሙት ኧረ
አሟችኋል? እንዴት እናንተ ደህና አይደላችሁ? እንዴት
እንዲያው ታለ ድሮ እንዲያው በሌሊቱ ገና ወፍ ሳይንጫጫ በጨለማው እኔ እኮ ስትከፍተው ሰምቻለሁ። ይሄ ሰውዬ ከብቶችን ሊያስወጣ ነው ምንድን ነው እላለሁ።
ጨንቋት ነበር እሷ ራሱ በጠዋቱ እኮ የወጣው።
እኔማ ይኸውልሽ እሷንም ተምሰዳት በሌሊት እንደው ጦጤት እንደዚያ
እንደው ታለ ድሮ እና አሁን ደህና ቀረህ?
እኔማ ደህና ነኝ። ልብሴን ወሰደው እንጂ እኔማ ደህና ነኝ። እኔ ምን እሆናለሁ? ደህና ባልሆን እመጣለሁ። እንዴት እዚህ
እንኳን አንተ ደህና ሆንክ፣ ለእሱ ችግር የለውም።
እንዲሁ ሌሊት መነሳት ጣጣው ብዙ ነው። እንዲሁ ታለ ድሮ ዛሬ ገሬ መሆኑ ነው። እስከ 3 ሰዓት ተጋድሞ የሚያረፍደው ሰውዬ እያልኩ በልቤ።
ያኮ በፊት ነው። እንዴት ባለፈው በህድ እንደው ሙልጫ አድርጋ ልጣው እንዴት አሞራ ሁሉ በልቶት አይደለም እንዴት ያገኘሁት በቆሎ። አሁን ይኸውልሽ ለዚያ ብዬ እሄዳለሁ። እንደው ባልገባስ ዋ ተዋርጃለሁ እኮ ይሄንን እኮ እዚያ አጣጥቤ ባልሰቅለው እኮ ተዋርጃለሁ።
የምትዋረድ እንዴት ወንዝ ልብስ
ስመጣ እንዴት እስቲ
ያየ ሰውስ መንደሩ ምን አለ ማን ቤት አድሮ ነው የሚባል?
የምን ዳርዳር ማለት ነው?
ሮ ሮ ሮ
አጥብቆ ጠያቂ አለ።
ውበት እንዴት አደርሽ? ደህና አደርሽ?
እንደምን ነህ?
ሰላም ነሽ?
ደህና ነኝ።
ወዴት ቆይተሽ ነው?
ወደዚህ ሄጄ ነው።
አንቺ እንኳን አገኘሁሽ እግር መንገዴ ነው። ያቺ ወይንሸት ስንት ትግባባላችሁ ስታወሩ ምናምን አያችኋለሁ። እንዲሁ ምን ብትመክሪያት ምን ኃላፊውንም አግዳሚውንም በቃ ያገኘችው ሰው ዝም ብላ መጨርገድ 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 እንዲሁ ብትሳደብ ብትሳደብ አሰለች።
ኧረ እንደው እሷ ሰምተህ እንዳልሰማህ ዝም ብለህ ጣል አድርገሃት መሄድ እንጂ እሷማ ምንህን ተመክራ አታሰማም። ምን ብዬ መክራታለሁኝ? ሲጀመር ከኔ ለፋ ከኔ ለፈለፈ ከኔ መከራለ።
እኔ እኮ ይኸውልሽ ቁጭ ብዬ ቡናም እየጠጣሁ ምሳም እየበላሁ መጥቶ ጭንቅላቴ ስር የእሷ ነገር ነው። በቃ እንዴት አድርጌ ምሳዬን ሳጣብቄ ልብላ፣ እንዴት አድርጌ አንድ ስኒ ቡና ልጠጣ።
አታዳምጣት።
እኔ እኮ ነገሯ ራሱ አያልቅባት።
አያልቅባትም።
ከየት ነው የምታመጣው ሁሉ ስድብ?
ልምዱ አላት፣ የነገር ልምዱ አላት፣ የወሬ ልምዱ አላት፣ የጸብ ልምዱ አላት። እንዴ ምን የሁሉ ነገሩ ልምዱ አላት። እና እሷን አለማዳመጥ ካዳመጥካት እንቅልፍም ሌትም አትተኛም፣ ቀንም ስራ አትሰራም። የእሷን እያምሰለሰልክ እና እንደ ነገረኛ እንደ ልማደኛይቱ አንድ ሰው እኮ ከታወቀ አመሉ ትቶ መር ነው እንደ ልማደኛ። አንተ ምን አንተስ እንደ ወሬኛ ምን ታዳምጣታለህ?
ሰለቿት እንጂ እንደው እንደ ቁና የሚለጎም ቢሆን እንዲህ አድርጎ መለጎም ነበር ብትለጎም።
አፍ ይለጎማላት።
ወየ ኧረ ትንሽ እስቲ አንቺ ታደ ታደ ታደሰ
እስቲ አንሺው። ቢኖርማ እንዲህ እየበረረ ትመጣለህ። እንዴት እሱ እያለ
አንቺ የት ሆኖ ታደ?
እንዬ መሞት ነው የምፈልግ።
አንተ ጌቡ ይድቤ ኧረ በብርቱ ልያዝ። ኧረ ምንድን ነው አንቺ? ኧረ ንገሪኝ አይና እስቲ የሆንሽውን ንገሪኝ።
እስቲ የሆንሽውን
ይሄ ነው በይ እስቲ የት ሆኖ ነው ታደ? እቤት ነበር ታደሰ።
ይሄንን አውርጂ ነው የምፈልግ። መሞት ነው የምፈልግ።
ኧረ ወይኔ ልጄ ኧረ ወይኔ ልጄ ኧረ ወይኔ ልጄ ኧረ ምንድን ነው አንቺ?
ምንድን ነው የገባሽ ዓለም እንደው ምንድን ነው የሆንሽ?
ኧረ ንገሪኝ። ኧረ ምኑ አግኝቶብኝ ነው?
እንዴት ያለ ዕዳ ነው?
ምነው ዛሬስ ምነው የእኔ ቢያደርጉ እስቲ ምንድን ሆነሽ ነው ንገሪኝ። እስቲ ንገሪኝ። አይና አበባ ለእኔ ለእናትሽ ለእነግሽ ለማለት
ምን እዬ እንዲህ ስትንቆራጠጥ
እጋፈር ስሆን አንቺ ኧረ ንገሪኝ። እንደው እናትሽ ስታጭኝ ኧረ ተይ ኧረ እኔ ልሙት ተይው፣ ኧረ እኔ ልሙትልሽ ተይው።
መሞት ነው የምፈልግ።
ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ምን ለከፈብኝ እናንተ። በባዶ ቤት ኖሯል ነበርሽ አንቺ ብቻሽን ነበርሽ። ምኑ ተያየብኝ እናንተ፣ ምኑ ተያይቶብኝ ነው ልጄን።
ደግሞ ዝም በይ
አንቺ ተይኝማ የሆነ ነገር ተያይቶብኝ ነው ልጄን። አንተ ታደሰ፣ ኧረ ምን ሆነ ነው አንቺ? ኧረ ምን ሆነሽ ነው ንገሪኝ እስቲ። ምኑ ተያየሽ አንቺ? አይና አበባ እንዲሁ ብቻሽን ነበርሽ ቤት? እኔን ይነቀኝ እናትሽን። ኧረ ምኑ ነው? ኧረ እድሌ፣
ሌላ ምንም አልፈልግም። መሞት ነው የምፈልግ። ምን አለ ብትተወኝ ግን እንዴት ያለ ነገር ነው?
ኧረ የለድ
የኔ አበባ እስኪ ስሞትልሽ እንዲያው ስታጭ
ኧረ ሰበርሽኝ አንቺ። ኧረ ምንድን ነው እስቲ ንገሪኝ፣ እስቲ ንገሪኝ። ንሽማ አንቺ ትንሽ ጠብቂያት። ታደሰን ፈልጌ ይዤው ልምጣ። ንሽ
ምን አለበት ብሞት።
አይን አንቺ ንሽ እመቤት አፈር ስሆን ንሽ ወይ እድሌ።
በቃ
ጨነቀኝን ያክል ነው እኮ ውበት፣ ጨነቀኝ እኮ ነው እኮ በቃ
መተንፈሻ ካልተጣለ መተንፈሻ ነው።
ቤቴን ትቼው ልሂድ። እኔ እኮ ጎረቤቴ ባትሆን ይሄን ሁሉ ስድብ አርሲው ኩርሲውን ስትሳደብ እኮ አልሰማም ነበር።
አትስማት። አሁንም እኮ እንደ ልማደኛ ያት ገና አፏን ስትከፍት አንተ ጆሮህ ነው ጥጥ ያዝ። ለማንኛውም በኪስህ እንዲወትፈህ ከዚያ ቤት ደግሞ ማታ እንዳታዳምጣት ይሄ ጨለጨውን ሁሉ ቡትቱን ምኑ ምኑ ደፋ ነው እንትኑ እንዳይገባ ተሰለቸህ ነው
በገዛ ቤቴ ነገሩ። ልክ ነሽ። ከአጋሜ የተጠጋ ቁልቋል እድሜ ልኩን ያለቅሳል ተባለ።
ምን አስለቀሰህ? አንድ ሰው ልማደኛ አያሳልፍህ እኮ ምን
ምን አልቅሼስ መች ወጣልኝ? ያው ነው እኮ ቀን በቀን ሆነ እኮ ሰለቸኝ። እንደው እሺ ካለችሽ አንቺ እስቲ ዝም በይ ታገሽ። ለምንድን ነው ከሰው ጋር ቀን በቀን የምትጣይ? ሰውም ሰለቸሽ፣ ጎረቤቱ ሁሉ አተነተነሽ። ምን ነው ወይንሸት አፍሽ ተገስ ቢል ብለሽ ብትመክሪያት ነው።
ደክሞኛል ሲሳይ ድክም
እንደው ለእኔ ታልተናገርሽ እንደው ለማን ልትናገሪ ነው? ስማ።
ንገሪኝ፣ ምንድን ነው የሆንሽ? ሁሉም ነገር እኮ መፍትሄ አለው። አንቺ ሞኝት፣ ሁሉም ተልኩ መቼ ያልፍና እ እናንተ እንዴት ያለ ነገር ነው የገባት? እናንተ እህቴን ምን ልትሆኚ ነው?
ምን አለበት ብታይኝ ግን ተይኝ፣ ተይኝ፣ በቃ
ልቀቂው፣
ልቀቂኝ፣ ተይ በቃ እመቤት ተይኝ፣
ልቀቂው። ግን እንግዲህ አበዛሽው። ዋ እንዬ አታሳዝንሽም አንቺ ሮግ እናቴ ዋ እንዴት ያለ ነገር ነው ያመጣሽ? ዋ ያኔ
ልቀቂኝ፣ በቃ ተይኝ፣ እኔ አልፈልግም፣ በቃ ተይኝ።
እናንተ እንዴት ያለ ደህና የገባሁኝ።
ተይኝ እመቤት፣ አይመለከትሽም። ተይኝ በቃ አያገባሽም።
አንቺ አያየ ታዲያ ሳታዝኝ አታዝኝም ወይ?
በገዛ ነፍሴ ምን አገባሽ? ተይኝ፣ አንቺ ተይኝ ነው የምልሽ። ታላቅሽ መሆኔን ረሳሽ? በገዛ ነፍሴ ምን አገባሽ? እመለከትሻለሁ። ተይኝ በቃ እጠፋለሁ። ራሴን መኖር አልፈልግም፣ መኖር አልፈልግም። እመቤት በቃ መኖር አልፈልግም። ተይኝ በቃ መኖር አልፈልግም። እኔ ተይኝ።
ምን ያለኝ እሷን የመከርኩበት ጊዜን ያባከንኩበት እስካሁን ብሰራበት የት ደርስ ነበረ። እሷን ለመምከር ያሳለፍኩት ያባከንኩት እኔ
ጊዜ ለቃ ብትሄድ ነው ከኔ እሷ ትሻላለች።
ከነኖረችበት
ነገሩ ማን ያስጠጋታል? እዚህ ለምዳ ነው እኮ ሰፈሩንም አንድም የሚናገራትና የሚመታት።
ምን ተጠድበህ የምታዳምጣት አንተ የእሷ ቢጤ የሆነ ነው እንዴ? ዋ ተው እንጂ ነገር ነህ ሄደህ ካላዳመጥከው አይቆጭም።
በእኔም ሲጨንቀኝ
ካዳመጥከው ሲሰረስርህ ይኖራል፣ ያድራል፣ ይውላል።
እቤቴ ድረስ በሩን ነድሎ ጣራ ነድሎ ነው እኮ የእሷ ነገር። እኔ እቤትም
አጣጥሾህ የለህም። ከዚያ ከአማጋው አምጣና ጠራው እንዳትገባ ትከለው እዚያ ላይ
ገብታስ መች ነው ውጭው ምናምን እኮ ያልኩሽ እኮ አልሽ። እኔም ብቻ እኮ አይደለም ኃላፊ አግዳሚውን ነው የማትጠላው እኮ የላትም።
ኃላፊ አግዳሚውን ማንን ነው ምንድን ነው እያለ ይሄዳል። አንተ ስንት እየጠራች የምታወራ ምስል ከሆነ አታዳምጣት ነው የምልህ እኔ። አለማዳመጥ ነው አሁን።
እኔ ደግሞ ቁም ነገር ያሽ መስሎኝ ነው። በይ አይ
ወሬኛ እኔ ሴት ወሬ ስትቆም የሚያዳምጥ
ያችስ እንደሄደች ያለ የቀረች ልጠራው አዱኛን አላገኘው ብላ ነው እናንተ መጣችሁ።
እንዬ ምንድን ነው የሆናችሁ?
አጉር ተፈጥሯል። አንተ አግልጅ የሆነ ነገር ሆናብናለች።
ማነች?
ራይና አባ አረ የሆነችውንም አላውቁ።
ምንድን ነው የሆነት?
እኔ ምን ነው አውቄው?
አንቺ ማትነግሪኝ ምንድን ነው?
ራሴን ላጠፋ ነው ዝም ብላ ራሴን ላጠፋ ነው።
የት ነው ያለችው?
እቤቷ እቤት ታደሰም የለ ቤት የት እንደሄደ አሁን ታደሰ ነው የምታመጣልኝ ፈልጋ መፍትሄ ያለ ታደሰ ጋር ነው።
ተጣልተዋል ከእሱ ጋር? ትናንት አግኝቻት የለ ደህናዋ ነው ያለ ያገኘኋት ትናንት።
እናንተ ኧረ ምንም የለ አዱኛ ምን ሆነሽ ነው ብቻ ዝም ብላ ራሴን ነው የማጠፋ ነው። ዝም ብሎ ምንም የለ ታደሰም የለም ቤት ነው የምልህ።
አጣሁት። አንቺ ዝም ብለሽ እዚሁ ጠብቂኝ፣ እኔ ታደሰን ፈልጌ ዝም ብለሽ እሱ ጋር
ውለደኝ ውለደኝ አዱኛ ልጄን ተጉድ አውጣት፣ ልጄን ተጉድ አውጣት። ወይኔ ልጄ ኧረ ቤት ናት፣ ኧረ ቤት ናት።
እስቲ ቆይ ቆይ፣
አገደል ምን እንደሆነችብኝ ምኑን አውቀዋለሁ ልጄ። አገደው እድሌ ተለከፈችብኝ መሰል ልጄ።
ከማን ጋር ሄደች እና እመቤት አብራት
እመቤት አብራት አለች። እሱስ ወይኔ እንዴ ታደሰ ደግሞ ምን ወዶ ነው እናንተ?
ቆይ እንዬ ቆይ
ምን ወዶ ነው እሱ እኮ አጎይ እድሌ አጎይ እድሌ።
አያ ታዲ እንደው ምን መርዶ ብታረደው ነው እንዲህ ዘጭም ቦጭ ያለ?
እሺ መርዶ ቢሆንማ እዚህ መደቡ ስር ነበር የሚገኝ።
እና የማን ሆኖ ነው?
ኧረ የእኔው ነው።
ምን ሰው ሞተብህ?
አንተ እዚህ ተቀምጠህ ሰው ታንጫጫለህ አይደለም?
አዱኛ ምን ሆነ ነው? ምን ተፈጥሮ ነው?
ምን ያልተፈጠረ አለ? እሱን እዛ ትነግረኛለህ።
ውበት ወዴት ነው ደግሞ ከልከል የሚባል?
ወደዚህ ነው ወደ አንቺ እየመጣሁ።
ወደ እኔ ምን ታደርጊ?
ወደ አንቺማ እንደው አንድ ቦታ ሄጄ የማድርበት ነበረኝ እና እንደው ልጅት አንቺ ጋር ታድር ብዬ ነው።
እኔ እኮ አታድርም አላልኩሽም እኮ እኔ ነግሬሻለሁ እኮ ወይንሸት፣ ልጅ ከልጅ አይነጣጠልም። አንቺ ልጅ ማለት የኔ ልጅ ማለት ነው። እኔ እኮ ያልኩሽ ልጅት አትምጣ ሳይሆን በልጅ ፊት የምታወሪውን ወሬ እወቂ። በልጅ ፊት የሚወራና በአዋቂ ፊት የሚወራ አለ አይደለም። የአንቺን ፈለግ ተከተለች፣ አንቺን መሰለች፣ ሳይለማት ልጅነቷን ሳታውቀው አዋቂ ሆነች።
እኔን መሰለች። አዋቂ ሆነች።
ያንን ነው እንጂ እኔ ልጅትማ ለምን አሰነብች?
ወይ ታደሰ ታልመጣ ምን መጣችሁ?
ና አሁን ተናገር፣ ነግሬሃለሁ።
ምን አለ?
ተናገር።
ምን አለህ? ተጣልተን ነው አለህ እንዴ?
ኧረ ምንም ነገር አልተናገረም። ምንም ነገር።
አንተ ታደሰ
ለምንድን ነው ያደረካትን የማትናገር አንተ?
እስቲ ታዲያ እስቲ ቆይ ይረጋጋ፣ ይቀመጥ። እስቲ ተቀመጥ።
ምንድን ነው ያደረካት?
የኔስ ልጅ አይደለህ?
የአንድ ሰዓት ሙሉ እኮ ነው ያደረካትን ተናገር ብሎ አፉን ጥርቅም አድርጎ ዘግቶ እምቢ አለ።
እሷስ እንዲህ አይደል? ዝም ብላ ራሴን አጠፋለሁ ነው ራሴን አጠፋለሁ ነው። እንዲሁ ምን ሆናችሁ ነው? ተጣልታችሁ?
እኔ ኋላ ደመከልብ እንዳታረገኝ እንዳታሳስተኝ።
እስቲ ቆይ ሁኔታውን እንየው። እስቲ ቆይ አንተ ታደሰ እስቲ ለእኔ ንገረኝ። እኔስ እናትህ አይደለሁ?
አንተን እኮ ነው
ወንድም አለ።
ግን እናንተ ምኑ ነው የገባባቸው ቤታቸው? እሷም እንዲህ ዝም አንተም እንዲህ ዝም። ኧረ ተው ተናገሩ አንተ የሆናችሁትን ታደሰ። እሷም እኮ እንደዚህ እንደናንተ እንዳንተ ዝም ብላ ሞታለሁ እያለች ነው።
አንተን እኮ ነው የምልህ።
እስቲ ተው፣ ኧረ ተው አትምተው። ኧረ ራሷ ልታጠፋ ነው አንተ ልጄ። ኧረ ተው ሚስትህ ራሷ ልታጠፋ ነው ንገረኝ።
እንዬ ኧረ ሊያሳስተኝ ነው ይሄ ሰውዬ።
ቆይ እስቲ ተው ተውማ፣ አሁን እንሂድና ሁለቱንም እስቲ አገናኝተን የሚሉትን እንስማቸው። እስቲ ተነስ አንተም ተነስ እስቲ እስቲ ተው አታንገላተው፣ ተው አታንገላተው አንተ ቆይማ
ናይት
ለመሆኑ ምን
አንድ ጉዳይ ኑሮኝ ነው። እና ውበት መቼም እኔና አንቺ ታውቂያለሽ፣ ብንሳደብ ብንጓና አብረንን እና ልጄን ያወራለሁ ታውቂዋለሽ፣ ምላሴን ታውቂዋለሽ፣ አወራለሁ ይኑር አይኑር ዝም ብዬ አወራለሁ። እና እንዲያው ግን ትስማ ብትሰማም አትስማ አላውቅም፣ ነፍሴን አውቀዋለሁ።
ለምን ያድግባታል።
ሳወራ ተሰውሬ እኮ ነው የማወራ።
መጀመሪያ ማናጠገብ ያለ ምንድን ነው የማወራ ብለሽ ልጅሽን ዘወር አድርገሽ እንደዚህ እንዳሁኑ አምጫትና እኔ ላይ ለፍልፊ ዝም ብለሽ ልጅሽን ነው የምታጓያት እንደው የሆነ ያልሆነው
በይ እንግዲህ አመጣታለሁ። እየጨነቀኝ ማናለኝ ካለሷ
እና ፍሬውንም ቁም ነገሩንም ምኑንም ለልጅ
ምን ላድርግ ልጄ አይደል ያለችኝ አንድ ቤተሰቤ እኮ ሁሉ ነገር እኮ እሷ ናት።
ቢሆንስ የልጅ ወሬ ነው የሚወራ እንጂ አዋቂ ወሬ ለልጅ ያ እኮ ለጭንቅላቷ እንደተቀረጸባት ነው የሚኖር እኮ አንቺ የምታወሪው።
አለማወቅ አለማወቅ ነው። እኔ መቼ አውቄ እና እንግዲህ አንቺ ጋር አሁን አመጣታለሁ።
ነው።
ትንሽ መሸት መሸት ይበልና አንቺ ጋር ስትጫወት ትደር። እኔ ነገ በጠዋት ማልጄ እመጣለሁ።
ተፈለግሽ እኔ ፍላጎቱ ካለሽ የመሰንበት ፍላጎቱ ኧረ እኔ እኮ ለልጅት ብዬ ነው ለአንቺ ልጅ ብዬ ነው።
እና አልተቀየምሽኝም አይደል? እኔ ታውቂኛለሽ፣ ግን
የኔ ልጅም ታስተምራታለች አብሮ እንደው አብሮ ስለሚውሉ ብዬ ነው።
ውበትዬ እና አትቀየሚኝ። አሁን መቼም
እኔ አልቀየምሽም፣ ችግር የለም።
እና ወዴት እየሄድሽ ነው? አብረን እንሂድ እስኪ ሂጂ እስኪ እኔ ቡና ላፍላልሽ።
አያታዲስ
አያታዲ መከራ እንደውም ይሄ መተኛት ጠቀመ። እንደው መተኛት ታዞ አፍ ውስጥ ነው የወጣ ዛሬ።
ምን ነው ሊበላይ ነበር?
ማና አዞ ነበረ ነበረ።
ምንድን ነው? ምን ተፈጠረ?
የአያታዴ ዋርሳ መጥቶ ነበር።
አያታዴ ዋርሳ አዱኛ አዱኛ የሰማይ ስባሪ
እዋን እንግዲህ እኔ እንደው የምንም በለው እንደው ብቻ ይሄ ቤቱ አይበቃው ምኑ አይበቃው።
የባህር ዛፍ ቁራጭ
አያታዴን እንደ ጩለሌ ጫጭት ስትይዝ እንዴት ነው በጥርሱ ይዞት ነው የሄደ። እንደው ምን እንዳርጓት እንጃ ሚስቱ ምን እንዳርጓት እንጃ።
እውነትሽን ነው
ግን እሳት ጎርሶ።
እርግጠኛ ነሽ? እርግጠኛ ነሽ?
አዋን እሙት
እስኪ ሙት በይ። እና ለለቅሶ ዳር ነው እንደደረሰበት ወንድም
ምንም ነገር አለ።
እስኪ ኧረ ግቡ እናንተ። እስኪ ልቀቂያት፣ እስኪ ልቀቂያት፣ እስኪ መጥቶላታል። ልቀቂያት።
ይሄን ገመድ እዩ እስኪ እንዬ እንዴት አድርጌ ነው የምለቃት?
እስኪ በል ኧረ ተው አንተ እሱን እስኪ በል
ምንድን ነው ያደረካት? ንገረኝ። ያደረገሽ ያይናባ
ንገሪኝ፣ እንግዲህ ንገሪኝ። ይኸው እሱ ተቀምጦልሽ የለ
አንቺ ያደረገሽን ንገሪኝ።
ኧረ ያደረገሽን ንገሪኝ። ታዲያ ኧረ ምን አድርጋት ነው እስኪ ያት? ኧረ ምን አድርጋት ነው? ኧረ ንገሪኝ።
አንተ ሰውዬ ነገር አለ ተናገር እኮ ነው የምልህ።
ኧረ ወይ ሌሊቴ! ኧረ ተው
ተናገር፣ ተናገር፣ እኔ እነግርሃለሁ።
አንቺ የት አያ ታደሰ እትዬ አልማዝስ ጋሻ አዱኛስ ወደዛ ሀዱ
ወደ ጋሽ አያታዴ ቤት እና የእኔ አባቢት
አንተ ታደሰ ኧረ ተናገር፣ ኧረ የሆነ ነገር ነው
ኧረ እንዬ ይሄ ሰውዬ ተናገር እኮ ነው የምልህ።
እናንተ እንዴት እንሁን እናንተ? ኧረ እንዴት እንሁን አንተ አይንዬ፣ ኧረ ተይ አንዱ በይ። ኧረ
ኧረ ጎበዝ፣ ኧረ እዚህ ነው እዚህ ነው እዚህ ነው እዚህ ነው። ተው ተው ጎበዝ።
እሱ
ምንድን ነው?
እናታችን አለሽ እጃችሁ እንዳይተላለፍ፣ ይሄ ሰውዬ ተው እንዳይተላለፍ።
አለሁ። ኧረ ምንድን ነው?
እንደው ምንም የሚያውቀው ነገር የለም።
የምታውቀው ነገር አለ አንተ?
የምታውቀው ነገር አለ አንተ?
እኔ አለኝ አለኝ።
ተናገር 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 ተው በል።
ቆይ ይኸውልህ አይደለም፣ ቆይ ይኸውልህ ጉዳዩ ሌላ ወደ ጉዳዩ ወደዚህ ነው። ዝም አስብል ጉዳዩ ወደዚህ ነው። ወደዚህ ግድም ነው። ይሄ ሰውዬ እንደው እስካሁን ራሱ መቆየቱ እትዬ አልማዝ ወዲያው መጠንከሩ እንደው ምን አይነት ጥንካሬ ይኸውልህ እወድሃለሁ ትወዳለህ እንዳትጠፋ።
አንቺ ዝም በይ ዝም በይ።
አንተ ዝም በይ እስኪ ቆይ
ዝም አስብሉልኝ፣ ዝም አስብሉልኝ ልናገር።
እስኪ ዝም በይ ዝም በይ
ተናገር። ዝም በይ አንቺ።
ዝም አስበሉልኝ። እትዬ አልማዝ የዚህ ሁሉ ችግር የዚህ ሁሉ መፍትሄ ችግር ማን ቢሆን ጥሩ ነው? እትዬ አልማዝ ማን ቢሆን ጥሩ ነው? ያምናሉ ብነግሩ ገረመው ነው
አንተ ተናገር። ለምን እዚህ ጋር
ገረመው?
አዎ ገረመው።
ገረመው ገረመው ደግሞ ምንድን ነው?
ይሄ እኮ ገረመው ምንድን ነው እዚህ ውስጥ የገባው እኮ ጥሩ ጥያቄ ነው። ጥሩ ጥያቄ።
በል እስኪ ገረመው ነው እንደ ልጄን እንትን የሚለው?
የአይኔ አበባና ገረመው አያ ታደሰ አልጋ ላይ በራቁት ተቃቅፈው ተገኙ። እኔ ልሙት ይኸው ከፊቱ የመሰለኝ።
አይደረግም፣
አይደረግም፣ አታረገውም። የእኔ ልጅ እሺ ልጄን ስም አጥፍተህ
ተደረገ። ይኸውልህ አይደለም ታደሰ ራሱ ነው። ታደሰ ይሄን ሁሉ ሲነግረኝ ማለት ነው እንደ አሳ ሶስት ጊዜ እየነከረ እያወጣ ነው ያመንኩ። አላመንኩም ነበር።
አንተ ሰው እንዳታሳስተኝ።
ይኸውላችሁ እናንተ ጉዳዩ እውነት ነው።
ዝም በይ አንቺ።
እና እውነት ነው። አንዴ ታዴ
ሰው አይስማው፣ ጉዳችንን በውስጣችን እንያዘው ብዬ ነበር።
በቃ እንግዲህ ሰምቷል፣ አደባባይ ሰምቷል።
እውነት ነው።
ገረመው ነው ያልከኝ?
ገረመው ፀጉረ ልጫው ፀጉረ ልጫው ላጓጮ እንትን ወኔ አሳርፍበት፣ መማሪያ አድርገው መማሪያ።
አንቺ ይኸው እናት አለኝ ቤት አለኝ በይ ድርሽ እንዳትዪ ቤቴ። ተነሽ አንቺ ተነሽ ነይ ልጅ ተነሽ ነይ ልጅ። የራሷ ጉዳይ የራሷ ጉዳይ የራሷ ጉዳይ።
አይ ዘገየሽ ዘገየሽ እኮ የእኔ አበባ አታጓጊ። አይዞህ ተስፋ ችግር የለም።
አንተ ዋ እንዴት
ያለ ወርቅ ሰው ከመጣ የለም በይማ።
ሰው የለም
ሰው ተጠራኝ ገረመዋለሁ ወይ ካለሽ የለም በይ።
እንዴት
እረፍት ላድርግ ተይ።
ምን ሆነህ ነው እንደሚያሰደብልህ? ምንድን ነው? ምን ሆናል?
ውሃው ሙላቱ ማዕበሉ
እንዴት እንዲህ አሽከርክሮ ነበር?
ኧረ ተይው፣ በስንት ሩጫ እንዳመለጡት በስንት ሩጫ እንዳመለጡት ብታይ።
እና ተነስ እንጂ እንዲሁ ገረመው።
ሰው ይሰማል፣ ሰው ይሰማል። እንደው ሰው
እንዴት በገዛ ቤት ሰው ቢሰማ ባይሰማ ምንድን ነው?
ላድርግ እንደው ዛሬ እረፍት ማድረግ ነው የምፈልግ። በቃ እንደው የዛሬው
ተነስ፣ ይጨጫንሃል ግም ነው ወዲያው
እንደው አትርፎኛል። እንደው አደራሽ እንደው ዝም ብዬ እንዲህ ነው የምውል። ተይማ
ምን ይሻላል እናንተ?
ዝም በይማ አሁን ዝም በይማ ዝም ብለሽ።
እኔ እኮ ወንዙ አንጓሎሃል ወይ እንዲህ ሽፍታ አድርጎ ሽፍታ ዞሮሃል ወይ ያልከው ነገር
ከቦ እንዴት በሩን አንቆ ይዞ ቤት ልውጣ?
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ምንድን ነው? ወይኔ ወይኔ ወይኔ! ኧረ ምንድን ነው እናንተ?
የሰራውን ስራ ታውቃለህ።
ምንድን ነው ነገሩ?
ኧረ ተወኝ እባክህ፣ ኧረ ተወኝ።
ባልሽ ባለትዳር የሆነችዋ ከእህቴ ጋር ሲማግጥ እጅ ከፍንጅ ነው የተያዘው። የማይረባ ከአይን አበባ ጋራ ነው እጅ ከፍንጅ የተያዘ።
እሱ ገረመው የኔ ባል
ዋጋህን
ምንድን ነው የሚል? ምንድን ነው የሚል? አንተ ወፍ ሳይንጫጫ ሄደህ ተሰውየው ሚስት ጋር ለመገዳደል ነው ወይ?
መገላገልሽ ነው አሁን።
መገላገልሽ።
ኧረ ተይ እባክሽ፣
ወፍ ሳይንጫጫ በወንዝ እየማኘህ በወንዝ እየማኘህ
ኧረ ተይ እባክሽ፣ ኧረ ተይ እባክሽ። ያለ ወርቅ
አንተ ምን ላድርግህ? እንደው ምን ላድርግህ? ከእኔ ምን አጣ ነው?
ዋ ዋ በነጩ ስራ ነጭ በነጭ ለብሳችሁ ልትሄዱ ምኑን?
አልሰማህም እንዴ?
አገሩ ሁሉ ነጭ በነጭ ለብሶ ሲሄድ
ወዴት?
ወደ ፈን ኢትዮጵያ ነዋ።
ፈን ኢትዮጵያ ደግሞ ምንድን ነው?
መዝናኛ YouTube channel።
እና እኔን አይቀላቅለኝም?
ኦሃ ይቀላቅላል እንጂ ከአንተ የሚጠበቀው like፣ subscribe፣ share፣ comment ማድረግ ብቻ ነው።
በዚህ ድግስ ማንም አለሁበት።
እያደረግ መላክ ነው።
በዚህ ድግስ ማንም አለሁበት። ይኸው ነጭ በነጭ ነው የለብሽ።
እንደውም ረስተነው ሳንነግርህ አጋጣሚ ሆኖ ነጭ በነጭ ለብሰህ መጣህ።
አብረን እንሂዳ እንግዲህ።
ና እንሂድ በቃ።
ዋ የድግስ ሊያመልጠኝ።
በቃ ጉዞ
ወደ ፈን ኢትዮጵያ።